በተሳኩልህና ባልተሳኩ ነገሮች ሕይወትህን አትመዝን፣ ማንነትህንም አትለካ። የማንነትህን ዋጋ በተሳኩልህና ባልተሳኩ ሁኔታዎች አንጻር ከፍና ዝቅ የማድረግ ምልከታ ካለ ይህ ሁኔታ አደገኛ ነውና ውለህ ሳታድር አስብበት። ይህ ሁኔታ ለብዙ መዘዞች በርን የሚከፍት ያለመሳካት ፍርሃት ስሜትን ያስከትልብሃል። አለመሳካትን እጅጉን የሚፈራ ሰው ደግሞ የተለያዩ ስነልቦናዊ ተጽዕኖች ስር ወድቆ ራሱን ያገኘዋል። አንድን ነገር ሞክሮ አለመሳካት ሲገጥመው በሁኔታው በማብሰልሰል ወዳልፈለገው አቅጣጫ ሲሄድ ራሱን ከማግኘቱን ባሻገር ከአንዳንድ ጠቃሚ እርምጃዎች ራሱን ሊገታ ይችላል። እስኪ የሚከተሉትን ነጥቦች እንደ መንደርደሪያ እንጠቀምባቸው። አንደኛ፣ ፍጹማዊነት። የማንነቱን ዋጋ ከስኬታማነት ጋር ያስተሳሰረ ሰው ከሚታይበት አንዳንድ ባህሪ መካከል አንዳችም የጎደለው ነገር እንደሌለ ለማስመሰል መሯሯጥ ይገኝበታል። እንዲህ አይነቱ ሰው ብዙ የተሳኩለት ነገሮች ቢኖሩም እንኳን ያልተሳካው አንዱ ላይ ስለሚያተኩር ያንን ለመሙላት ሲሮጥ ራሱን ያገኘዋል። እያንዳንዱ ያለመሳካት ሁኔታ ለማንነቱ ከሚሰጠው ዋጋ ጋር ስለሚገናኝበት የማንነቱን ዋጋ ለማውረድ ከሚያደርገው ጥረት ራሱን የማያልቅ ትግል ውስጥ ያገኘዋል። የዚህ ሰው ስኬት፣ የዚህ ሰው ስሌት የማንነቱ ዋጋ ነው። የስኬት ጉዳይ ደግሞ ተለዋዋጭና አንጻራዊ ስለሆነ የማንነቱን ዋጋ እንዲሁ አንጻራዊና ተለዋዋጭ ይሆናል። ውጤቱ በሁሉም ነገር ፍጹም ሆኖ ለመታየት መሞከር ነው። ሁለተኛ፣ ተግባርን መሸሽ። የአንድ ሰው የማንነቱ ዋጋ ከተሳካለትና ካልተሳካለት ሁኔታ አንጻር ተያይዞ ሲታይ ይህ ሰው ሙሉ በሙሉ እንደሚሳካለት እርግጠኛ ያልሆነበትን ነገር ከመጀመር ይገታል። እንደዚህ አይነቱ ሰው አእምሮ ውስጥ የሚጎላው የተለመደ ሐሳብ ይህንን ይመስላል። አንድን ነገር ጀምሬ ሳይሳካልኝ ቀርቶ ከምዋረድ ቀድሞውኑ ባልጀምረው ይሻላል። ይህ አይነቱ አመለካከት ደግሞ በሰውየው ሕይወት ላይ ገደብን ያስቀምጣል። ሰው አዳዲስ ነገሮችን ከመጀመርና ባልተሞከሩ ጎዳናዎች ላይ ከመራመድ ሌላ ወደ ተሻለ ነገር ለመዝለቅ የሚያስችለው ደግሞ መንገድ የለም። ስለዚህ ባይሳካስ ከሚል ቅድመ ሐሳብ የተገታ ሰው ሳይጀምር የቆመ፣ ሳይራመድ የተሰናከለ፣ ሳይሞክር ደግሞ የከሸፈበት ሰው ነው። ሶስተኛ፣ የማንነቴ ብቸኛ መለኪያ ስኬታማነት ነው። ይህን በማለት የደመደመ ሰው የሚፈራው ነገር ብዙ ነው። ከሁሉ በላይ ጎልቶ የሚታየው ፍርሃቱ ተቀባይነት የማጣት ፍርሃት ነው። በውስጡ ካልተሳካልኝ ሰዎች አይቀበሉኝም የሚል ጽኑ አመለካከት ስላለው ስለሱ ማን ምን እያወራ ማን ምን እያሰበ እንደሆነ በማብሰልሰል የቀን ህልም ውስጥ ሲዋኝ ራሱን ያገኘዋል። ከዚህም በተጨማሪ የመውደቅ፣ ስኬትን የማጣትና የመሳሰሉት ፍርሃቶች የሚመጡበትን ተጽዕኖ ቀላል አይደለም። ባይሳካ ምን ሆናለሁ በሚለው አሉታዊ ጉልበት አስጪ ሐሳብ ስለሚጀምር የዚህ ፍርሃት ጫና ያለመሳካቱን እድል እጅግ ያሰፋበታል። የአይሳካም አሉታዊ አጀማመር የደከመን እንድንነሳ ከማድረጉ በላይ የተሳካ ሳይሆን ያልተሳካውን የማየት ዝንባሌ ውስጥ ይጥለናል። አራተኛ፣ ትዕቢት። የትዕቢት መገለጫው ብዙ ነው። ትዕቢት ብዙ ከእውነታው የገዘፉ ወሬዎችን ከማውራት በላይ ላዩን ብቻ ለታይታ ለማጌጥ ሊሆን ይችላል። ትዕቢት ሌላውን ሰው በመናቅ በመጨቆን ሊታይ ይችላል። አንዳንድ ሰዎች በውስጣቸው ያለው የትዕቢት ዝንባሌ የሌሎቻቸው እንዳላቸው አስመስለው እንዲኖሩ ግፊት ያደርግባቸዋል። ከሰዎች ጋር ያላቸው ግንኙነት የበላይና አሸናፊ ማን እንደሆነ የማስመስከሪያ ዕድል እንደሆነ አድርገው ይቆጥሩታል። እንደ እውነቱ ከሆነ ትዕቢት የተሸናፊነት እንጂ የአሸናፊነት ምልክት አይደለም። ትዕቢት ያ ሰው ካየ በራሱ የማይተማመን፣ የዝቅተኝነት ስሜት የመታው ሰው እንዳየህ ቁጠረው። በአጭሩ ስኬታማነት ከማንነት ዋጋ ጋር ሲተማመን ሰዎች ስኬትን ለማግኘት የበላይነትን ለመጨበጥ ምንም ነገር ከማድረግ እንደማይመለሱ ታያቸዋለህ። የስኬቱ ጉዳይ ለጊዜው እንዘግየውና በመጀመሪያ ግን ራስ ላይ አትኩረህ እንድትሰራ አነሳሳለሁ። ወዳጆቼ ለዛሬ ይዤላችሁ የቀረብኩት ይህን ይመስላል።
ይህ አስተማሪ ቻናል ለሌሎችም እንዲደርስ፣ የዩቲዩብ አልጎሪዝምም ብዙ ሰዎች ጋር እንዲያደርስ subscribe፣ like፣ share በማድረግ እንትናችንን ጨርስ። አመሰግናለሁ።